الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد صلى الله عليه وسلم وعلى آله وصحبه وسلم أجمعين، وبعد። አሁንም ደግሞ አለው السلام عليكم ورحمة الله تعالى وبركاته። መርሐበን። ወንድማችን አብዱልሐሊም እንደተናገረው አላህ በሰጠኝ ልክ ትንሽም ብትሆን አላህ በፈቀደልኝ በቀድሬ ልክ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አንደኛ አላሁ ተዓላ ሲጀምር በመጀመሪያ ምን ብሎ ገለጻቸው? ቃል አላሁ ተዓላ፣ ትንሽም ድምፄን ባያምር ሞክራለሁ። أعوذ بالله من الشيطان الرجيم، وما أرسلناك إلا رحمة للعالمين. صدق الله العلي العظيم وبلغ نبيه الرسول الكريم ونحن على ذلك من الشاهدين والشاكرين። እንደዚህ በማለት ነቢያችንን ሰለላሁ ዐለይሂ ወሰለም አላሁ ተዓላ በተከበረው ቁርአኑ ወማ አርሰልናከ አንተን አላክን ማን ማለትም አንተን አላክንም ኢላ ረሕመተን ቢሆን እንጂ ለምን ሊልዓለሚን በአጠቃላይ ለሐይዋኑ ለሸጀሩ ለሁሉም ባለው ነገር ሁላ ለዛ ብንልክ እንጂ በማለት አላሁ ተዓላ ገለጸ። የነቢያችን ሰለላሁ ዐለይሂ ወሰለም የተገለጸው ዋና ተግባራቸው እንዴት ነበር? በመርሐበን ቢኩም ካነት ሐያቱ ነቢዩ ሰለላሁ ዐለይሂ ወሰለም። በመጀመሪያ ግን ሰሉ ዐለ ነቢይ፣ በየአንዳንዱ በሀያታቸው ሁላ ነቢያችን ሰለላሁ ዐለይሂ ወሰለም በረሕመት በእዝነት የተሞላ ነበር። ለዛም ሀታ ወሸሪዓቱ ረሕማ፣ በአሁን ሰዓት ላይ ሰው የምናጠብቀው የሚጠብቅ የሚመስላቸው የተከበረው ሸሪዓቸው ህገ ደንባቸው በሙሉ በረሕመት የተሞላ ነው። ያን ወደ ውስጥ ከገባን በሰፊው አንችለውም። ለምን ከተባለ ባህር ውስጥ ገብቶ ዋኝቶ እንደመጨረስ ማለት ነው። ወሲረቱሁ ረሕማ፣ ልክ እንደዛው ሀታ ሲራቸው የነቢያችን ሰለላሁ ዐለይሂ ወሰለም ከመጀመሪያ ሚን ዊላደቲሂ ኢላ ወፋቲሂ ኢላ ቅያሚ ሰዓ በረሕመት የተሞላ ነው። መጀመሪያ ውልደታቸው ከውልደታቸው አንስቶም እስከ ሞታቸው ከዛም አልፎ እንደገና እስከ መጨረሻው ኢላ ቅያሚ ሰዓ በረሕመት የተሞላ ነው። ልክ እንደዛው ሀታ ወሱነቲሂ የሚሰሩት ስራ እንዳለ ለምሳሌ ሰላት ተራዊሕን መውሰድ እንችላለን። ይሰግዱ ነበር። አንድ ቀን ጀማዓው ሞልቶ ከአብሯቸው ሰገደ። ከዛ ለምን አደረጉት? አላህ ያስወጅብባቸዋል ወይም ይሄን ተራዊህ ግዴታ ያደርግብኛል ብሎ በመፍራት ያ ሁላ ጀማዓ መስጂድ ሞልቶ ሲጠብቃቸው ቀሩባቸው። ለምን ከተባለ ለኡመቴ ስለምፈራ إني أشق على أمتي እያሉ ሐታ ሌላው ይቅርና ሲዋክ መፋቂያን እንኳን የምታክል إني ولولا أن أشق على أمتي لأمرتهم بالسواك عند كل وضوء عند كل صلاة አሉ። ባላዛቸው ቢጨነቁብኛል ይቸገሩብኛል ብዬ ባልፈራ ኖሮ ኡመቴን በሲዋክ በመፋቂያ ሁሌ ሰላት ሲጀምሩ፣ ውዱእ ሲጀምሩ፣ ቁርአን ሲጀምሩ ዋጅብ አደርግባቸዋለሁ። ግን አዝኜላቸው ፈራውላቸው ይወጅብባቸውና ያን ያጣሉ ብዬ ስለምፈራ በማለት እንደገና ገለጹት። እና ይሄም إن رحمة النبي صلى الله عليه وسلم يا أمة تجاوزت الجنس البشرية፣ የነቢያችን ሰለላሁ ዐለይሂ ወሰለም ረሕመት እዝነታቸው ከሰው እዝነት ያለፈ ነው። ለምን ከተባለ ሰው እርስ በርስ ሊተዛዘን ይችላል። ነዓም። ከዛ ውጪ ደግሞ የበለጠ ነቢያችን ሰለላሁ ዐለይሂ ወሰለም ለሐይዋኑ ሌላው ይቅርና ለምን ትንኳሽ ለሰው ለሸጀሩ ለዛፉ ለሁሉም አዛኝ የነበሩ ነበሩ ሰለላሁ ዐለይሂ ወሰለም። ያንም ለመውሰድ ከፈለግን ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ እንደዚህ ሲሉ ጃአ ረጁሉ የምሺ፣ እየሄደ እያለ አንድ ሰው ከዛ ላይ ፈአሷበሁ ያኒ ዐጠሹን ሸዲድ፣ በጣም ከባድ ከባድ የሆነ ጥም አጋጠመው። ከዛ ላይ ያ ሰውዬም ፈረአ ቢዕረን፣ የሆነ ቢዕርን የውሃ ማጠራቀሚያን አየ፣ ገደል ነው። ፈነዘለ ቢያ፣ ወረደ ወደዛ። ከዛ በኋላ ጣዕሙን ማነው ጥማቱን የሚያስታግስለትን ያክል ታገሰ፣ ጠጣ። ሱመ ባዕድ ዛሊክ ምን አደረገ? ፈለማ ራአሁ አልከልቡ የልሐስ፣ ምን ያረጋል? አቶ አሸዋውን ከልቡ ማለትም ውሻው እየፋቀ አገኘው። ለዛም ይሄ ሰውዬ ታገሰና ይሄ ሰውዬ ሙምኪን እንደኔ እኔ ዛሬ እንደተጣማሁት ይሄም ሰው ይሄ ውሻም ተጠምቶ ሊሆን ይችላል በማለት ሄደና ምን አረገው? ፈሰቀለው ቢኹፊ፣ በጫማው ወይም በካልሲያውን ቆዳው በዛ ቀድቶ አመጣላቸው በእጁ ለውሻው።
ثم بعد ذلك አጠጣው። በዚህ አላህ በማጠጣቱ አላህ حتى قبل ذلك غفر الله ذنبه وبعد ذلك أدخله الله الجنة። በመጀመሪያ አላህ ዘንቡን እንዳለ ማረለት። ሲቀጥል ከዛ ላይ እንደገና መማርን ብቻ ሳይሆን በዚህ ውሻ በማጠጣቱ ብቻ እንደገና አላህ የተከበረውን ጀነት ስንት ህዝብ የሚለፋለትን ቀንና ሌሊት ያ ረብ ያ ረብ እያለ የሚለምንለትን ጀነት አንድ ውሻ በማጠጣት ጀነት አስገባው ማለት ነው አላህ። እና ይሄንም ነቢያችን ሰለላሁ ዐለይሂ ወሰለም ሲጠየቁ ምን አሉ? አንዳችን ቆይ ውሃ ወይም እንስሳን በማብላት በማጠጣት ጀዛ እናገኝበታለን እንዴ ብለው ጠየቁ። ናም በደንብ ነው አሉ። እና የነቢያችን ሰለላሁ ዐለይሂ ወሰለም ረሕመት ለእለከት ወይም ድካ የሌለው ያለፈ ነበር ማለት ነው። أنه صلى الله عليه وسلم متمثلا بإنسانية العظيم فكان يوصيهم። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በተከበረው ስብዕናቸው ለራሕመት ለሁሉም አዛኝ ከመሆን የተነሳ እንኳን ሀታ ጀይሻቸውን ጦር ሰራዊታቸውን እንኳን ወደ ጦር ቦታ ሲልኩ መጀመሪያ ወስያ ወይም አደራ ይሰጧቸዋል። ያም አደራ ምንድን ነው? ተጠንቀቁ። ምን አልአጥፋል ወኒሳ ወሽዩኽ፣ ትላልቅ ሰውን፣ ህፃናትን፣ ሴቶችን አታስደንግጧቸው፣ ሀታ በሱቢ እንኳን እንዳትገቡባቸው። መጀመሪያ ምን ያደርጋሉ? አንድ አገር ላይ ሲገቡ ዳርና ዳር ይከቡና እዛ አገር ውስጥ አዛን እንደሚወጣ ይሰማሉ። ሱመ ባዕደ ዛሊክ እንደገና አዛኑን ከሰሙ በኋላ እዚህ ውስጥ ሙስሊም አለ የለም ያጣራሉ። ከዛ በኋላ እንኳን ሲዋጉ ሄደው ሰራዊት ያለበት ቦታ እንጂ ሄደው እንኳን ህፃንና ትላልቅ ሰውን አይነኩም ነበር ማለት ነው። ኢላ ዛሊከ አልሐድ النبي صلى الله عليه وسلم كانت يعني رحمته عالية والله عز وجل كما بعثه رسول الله صلى الله عليه وسلم بالعلم والهدى والبرهان። ልክ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ በእውቀት በመመራት ያኒ ሂዳያ ማለት ሂዳያው ራሱ ዒልም ቁርአን እንደገና መመራትን ብለው ዑለሞቹ በብዙ ፈስረውታል። ይሄንም ሂዳያ ነቢያችንን ሲልክላቸው ወይም አላህ በዚህ ሲልካቸው አልተወም፣ ሁለት ነገርን አብሮ ላከላቸው እንጂ እሱም ምንድነው? አሰብር ወረሕማ። የመጀመሪያው ዋና ትልቁ ነገር ሰብር፣ ታጋሽ ነበሩ። ይሄንም ከወሰዳችሁ የጣኢፍ ዳዕዋ ለማድረግ የሄዱ ሰዓት ላይ ህዝቡ እንዳለ ወጥቶ ሕፃኑን እብዱን ሰብስቦ ደብድቧቸው የዛ ሰዓትም ደምተው ነበር እግራቸው እስኪደማ ድረስ። ያን እንኳን ስቃይተው ምንድነው ያሉት? አላሁመ እግፊር ሊኡመቲ ፈኢነሁም ላ ያዕለሙን አሏቸው። ይህን ያህል ደረጃ የነሱ ሁብ ደረጃ ለኡመታቸው ኡመቴ እኔን ቀድሬን ስላላወቁ ወይም አንተም ባለማወቅ ነውና ይሄን ያጠፉት ጌታዬ ማርልኝ በማለት የቀጠቀጣቸውን ያደማቸውን አብሯቸው የነበረው ሰሃባ ለነሱ ለመከላከል ብሎ ይሄ ሰውነቱ ስጋው ሙሉ እስኪረግፍ ድረስ ፊዳከ ሩሒ ወኡሚ ወአቢ ያ ረሱላላህ እያለ እየተጋፋ እንዳለ ሙሉ ስጋው እስኪረግፍ ድረስ ሲታገል የነበረ ነው። ይሄን እንኳን አድርገው አልተበቀሉም። ሀታ ለመጨረሻ ላይ በፍየል አርግተው መርዙን እንኳን ሲያበሏቸው ከጠየቁ በኋላ የሰውየውን ፊዳ መጀመሪያ ምግብ የቀመሰላቸውን እነሱን አስከፍልሃለሁ ብሎታል። ግን የኔን ትቼልሃለሁ። ከዛም በላይ ከአገራቸው አስወጥቶ እንኳን የላካቸው ምን አደረገ? ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ በማለት እንደገና ገልጸውልኛል። ይህን የመሰለ የረሕመት ነቢ ሰለላሁ ዐለይሂ ወሰለም ነቢያችን ለዲናችን ይሄን አልከለፉ ሐቂቃ እኛ ላይም እንደዛው ግዴታ ይሆንብናል። ለምን ከተባለ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም የላከልን አንደኛ እንድንከተለው በእነሱ እንድንመራ ዐላ ናህጂሂ መንገዳቸው ልንይዝ ወቲባኢ አዋሚሪሂ የሚያዙንም ሙሉ ነገር ልንሰራ ነው። ይሄ ማለት ከውጪ ጥቃት መጣብን ማለት እኛ በዛ ጥቃት ሳይሆን ኢድፋዕ ቢለቲ ሂየ አሕሰን ፈኢዘ ለዚ በይነከ ወበይነሁ ዐዳወቱን ከአነሁ ወልዩን ሐሚም በማለት አላህ ገልጾታል። መመለሻው አለ። መመለሻውም እንደ አመጣጡና እንደ አስፈላጊነቱ አልሙስሊሙ አልቀዊዩ ኸይሩን ወአሐቡ ኢለላሂ ተዓላ ሚን ሙእሚኒን ደዒፍ ብሏል። መመለስ ካለበት በአስፈላጊ መመለስ አንድ የነቢያችን ሰለላሁ ዐለይሂ ወሰለም ይሄም ትእዛዝ ነው። ለምን ከተባለ ሙእሚን ራሱን አስከብሮ አገሩን አስከብሮ ዲኑን አስከብሮ ሲቀጥል ነው እንጂ ለራሱ ተዋርዶ ዲኑን አዋርዶ አገሩንም ራሱንም ካዋረደ አንደኛ ከሙስሊም ስብዕና ራሱ ስለሚወርድ አንደኛ ምረኛ መሆን ያለብን ቦታ ላይ ምረኛ፣ እንደዛውም ደግሞ በራህመት እንደሞሉት እንደተሞሉት እንደዛውም በራህመት ስንሞላም በራህመት ሐቂቃ ነው። በሀገራችን በውጪ ብዙ ነገር እኛ ላይ ሊደርስብን ይችላል። እንደ ሙስሊሙ ኡማ እስካሁን ድረስ ፈላሁ ዩጃዚህም የበለጠውን ጀዛ አላህ ይከፍላቸዋል። ግን ነቢያችን ሰለላሁ ዐለይሂ ወሰለም እንደ አስፈላጊነቱ በራህመትም በሰብርም መመለስ ካለባቸውም በዛ መልሰው አሳይተውናል። ለሁሉም ሸሪዓችን ክፍት ነው። ይሄ ምንም ጥርጥር የሌለውም ፈላ ሸከ ፊህ። አን አቢ ሁረይረተ ረዲየላሁ ዐንሁ አን ነቢ ሰለላሁ ዐለይሂ ወሰለም፣ አቡ ሁረይራ በዘገበው ሐዲስ ምን ይላል? አነ ረጁለን አፍጠረ ፊ ሸህሪ ረመዳን ወሁወ ሳኢም ነበረ። አፈጠረ። ያፈጠረበትን ምክንያት ያው ራሱን የሚቻቻል የሚቋቋም ስላልነበረ እኔ አሶብቱ ነው ያለው። ወደኩም አቃተኝ፣ እንደ ድንገት በቀን ነው ወንጀል ሰራና እንትን አለ፣ ጾሙ ፈረሰ። የዚህ ሰዓት መጣና ነቢያችንን ምንድነው ማድረጉ ፊዳዬን ንገሩልኝ ወይም የምከፍልበትን ነገር ንገሩልኝ አለቸው። እሺ ፈተሰደቅ አው ፈሱም ሸህረይኒ ሙተታቢዒን፣ ወይም ጾም ጹም በተከታታይ አርግተህ 2 ወር ጹም፣ አይ ካልክ ደግሞ ሰደቃ አውጣ ማትችል ከሆነ አሉት። ጾም እንዳልጾም አሁንም ፈራለሁ መልሼ እዛው ላይ መውደቅ አይቀርም አለ። ሰደቃ እንዳልሰጥ አቅሙ የለኝም አለ። የነቢያችን እዝነት የተሞላ ምን አረጉለት? በቴምር በቁና አርግተው አመጡለት የሚበቃውን የሚከፍልበትን ያክል። ቀዳውን ሲሰጡት ይሄንማ ከኔ የበለጠኛ ሰፈር ተቸጋሪና የሚከጅልና የሚጠብቅ ከኔ በታች የለም፣ የመጨረሻው የሰፈሩ ድሃ እኔ ነኝ አለ። ከዛ ለነቢያችን ፈضحከ ሐታ ይሄ ጥርሳቸው መንጋጋው እስኪታይ ድረስ አሉ ሳቁ። እሺ ምን ይደረጋል አሉትና እዝነታቸው የራሴ የተሰጠን ሰደቃ አንተው መልሰው ብላው ይከፈልልሃል፣ ስታገኝ ግን ትከፍላለህ አሉት። ኢላ ዛሊከ አልሐድ ፈነቢ ሰለላሁ ዐለይሂ ወሰለም ካነ ሙምተሊአን ቢረሕመቲ ወሰብር። እንደዚሁም ሲፋቱ ነቢ ሰለላሁ ዐለይሂ ወሰለም ሲፋቸው ካነ ሳዲቀል ዋዕድ፣ ዋዕዳቸውን የሚሞሉ ሐታ በጃሂልያ ጊዜ እንኳን ነቢይነታቸው ሳይመጣ በፊት እንኳን ሙሐመድ ሳዲቁል አሚን እየተባሉ ሲጠሩ የነበሩ ናቸው። ካነ ዩቅሪ ደይፍ፣ እንደዛውም ደግሞ ደይፍ ያከብራል። እንደዛውም ማክበርም ብቻ አይደለም፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ደይፈሁ አሉ። ከየውመል ቂያማ ጋር እና ከአላህ ጋር አያይዘውት ይሄናል ደረጃ አለውና እንግዳውን ያክብር አሉ። እነሱም ዋና በማክበር የታወቁ ነበር። ወካነ አልወፊይ አልአህድ፣ ቃላቸውንም ወይ በሚናገሩት ነገር ታማኝ፣ ወሰብር ወተሐሙል፣ እንደዛውም ደግሞ ሰብር ያላቸው ታጋሽና የሚመጣባቸውን በላቻይ በዛ በሰብሩ ደግሞ የሚመልሱ ናቸው። ምን ይላሉ አረቦች ሲተርቱ? الصبر كالسبر مر في مذاقته ولكن عواقبه أحلى من العسل ይላሉ። ሰብር ማለት ልክ እንደ ሲብር ነው፣ ሰነመኪ ይሉታል። በጣም የሚመር ተበጥብጦ የሚጠጣ ነው። አብዛኛው ረመዳን ሲገባ ነው የሚጠጣው። ያን ልክ እንደዛ መራራነቱ የከፋ ነውና ወላኪን ለዩትና እዚህ ጋር ምን አለጉ? አዋቂቡሁ ዋናው መጨረሻው ነው። የመጨረሻው ሰብሩም እንደሰበረ አይቀርለትም። በዛ በሰብሩ ይከፈለዋል። ፊ ዱንያ አው ፊል አኺራ ወይም በሁለቱም ይከፈለዋል። መጨረሻቸው ሁለቱም ይሄም ነገር ለህመም ነው የሚጠጣው፣ ሆድ ውስጥ ያለውን ነገር ያወጣለታል፣ ከዛ ላይ አፊያውን ያገኛል። መጀመሪያው ግን ለማስገባት እንደዛው እንደሚመር ሁሉ ወላኪን አዋቂቡሁ አህላ ሚነል ዐሰሊ፣ መጀመሪያው እንደሚመር ሁሉ መጨረሻው ደግሞ ከማር የበለጠ ጣፋጭ ነው ይላሉ። ለዛ ነው ዋናው ሰብር ሙቅተሪኑ ማዕ ረሕመቲ ከረሕመት ጋር የተያዘ ነው። እና ነቢያችንም ሰለላሁ ዐለይሂ ወሰለም እንደዛውም ደግሞ ሸጃዓም ያላቸው ሰው ነበራቸው፣ ወኔ ቆፍጣና መመለስ የሚችሉ። ለዛ ነው ሁሉም አንድ ጊዜ ህዝቡ ሙስሊሙ በዛና የሙስሊሙ ኃይል በዛ ካነሁ ፊ ገዝወት ተቡክ አላሁ አለም ስላላረጋገጥኩ ነው። የተቡክ ዘመቻ ላይ ይመስለኛል። ሁነይን ነዓም፣ የሁነይን ዘመቻ ላይ ነው። ሐታ ኢዛ አዕጀበትኩም ከስረቱኩም ብለው አላህ ተናገራቸው በሱረተ ተውባ ላይ። በጣም እንትን ጀማዓው ጀይሹ በመብዛቱ የተነሳ ሁሉም የተመካው ምንድነው? ጀይሹ በዝቷል፣ ከነዛም በልጣለን እና እናሸንፋለን ነው። ምንም ውስጣቸው ጥርጥር አልነበረም። ወላኪን እነዛም ሸረኛ ናቸው። ምን አረጉ?
በጦር አጣደፏቸው። ያን ሰዓት ሁሉም ወደ ኋላ ተመለሰ። ኢለ ነቢ ሰለላሁ ዐለይሂ ወሰለም የዛ ሰዓት አነ አብዱላህ አነ ሙሐመድ ኢብኑ ዓብድላህ ኢብኑ ዓብድልሙጠሊብ ማንም ይዋጋኝ ይሞክረኝ እያሉ በሸጃዓ በሙሉ ወኔ እየተሞሉ የገቡ ነበሩ። ብቻቸውን ሁሉም ወደ ኋላ ሲቀርባቸው ይሄን በሁሉም ሙምተሊእ መሆን ያስፈልጋል። ግዴታ በሆነበት ላይ አስፈላጊው አስፈላጊ በሚሆንበት ሰዓት ላይ መሆን አለ አይደለም። ቃለ ጃዕፈሩ ረዲየላሁ አንሁ፣ ጃዕፈሩ ጠያር የተባሉትም ረዲየላሁ አንሁ ከሀበሻ ከመካ ወደዚህ ወደ ሀበሻ በመጡበት ሰዓት ላይ ንጉስ ነጃሺን አናግረውት ነበር። የዛ ሰዓት ያ አዩሃል መሊክ አሉ፣ እኛ አንተ ንጉስ ሆይ እንዲቀበላቸው የመጀመሪያ ቃላቸውን ሲሰጡ ነው። ያ አዩሃል መሊክ አንተ ንጉስ ሆይ እኛ በጃሂልያ ጊዜ በክት ምንበላ ናእኩሉል መይተት ለሰው ክብር የለም። ሀታ ምናሉ ወካነ ያኩሉ ቀዊዩ ሚነ ደዒፍ አሉ፣ ኃይለኛው ብርቱ ያለው ከኛ ላይ ይወስዳል አሉ ደካማውን። ለዛ ነው አንድም እነሱንም ከሀገር ያስወጣው። ወላኪን ባዕደማ አነ ነቢ ሰለላሁ ዐለይሂ ወሰለም ጃ ተገየረ ሀዛ ኩሉ፣ ይሄን ሁላ ቀየሩና ነቢያችን ወካነ ያእሙሩና ቢስድቅ ወልአማነቲ በትክክለኛ በእምነት ላይ ማለትም በሐቅ ላይ እውነት በመናገር ላይ አማናን በመጠበቅ ላይ ያዙን ነበር። እንደዛውም ከዙልም እንድንርቅም ያዙን ነበር አሉ። ኢላ ዛሊከ አልሐድ ነቢያችን ለራሳቸውም ኡመታቸውንም በዚህ ሲያዙ የነበሩ የተከበሩ ነቢይ ናቸው። አላበዛባችሁም። እና ደግሞ ዒፋም ሐታ ረአይና አነሁ ሲመጣ ይሄ ነቢ ሰለላሁ ዐለይሂ ወሰለም ሚና ከራሳችን የሆነ የአላህም ቃል ነው፣ የነቢያችን ኢብራሂምም ዱዓ ነው። ከራሱ የሆነ ነቢይ ሚንሁም ከራሳቸው የሆነ ነቢይ ሚላክላቸው የሆኑ ልክ እንደዛው ጃዕፈርም ሲመሰክሩ ምናሉ ከኛ የሆነ ነቢይ በዒፋ የተሞላ በአማና የተሞላ ሙሉ ወስፋቸውን የተመሰከረላቸው መቼ ነው? ቀብለ ኑቡዋ፣ ኑቡዋ ሳይቀበሉ በፊት ሁሉ ነገር ያላቸው፣ ኑቡዋ ከመጣ በኋላ ሰው በሌላ ሲቀይራቸው ከዛ ላይ ቢቀየሩም ሐቂቃው ዋናው ነገራቸው ከዛ አልተቀየረም። ሊዛሊክ ሰው የፈለገ ሊያወራ ይችላል። የሰው ልጅ በግማሹ ይላል እንደ ብረት ምጣድ ቂጣኔ ይባላል፣ ይገለባበጣል። ልክ እንደዛ የሰው ልጅ ሊገለባበጥ ይችላል። ወላክን ራህማውም እንዳለ ሰብሩም የዚህ ሰዓት አስፈላጊ ነው። ልክ ለዛ ነው ያእሙሩና ቢልአማነት ወሲድቂል ሐዲስ በዚህ ሁላ ያዙን ነበር ያሉት። እና ዋላ ነዕቡደ አላህ ወላ ኑሽሪከ ቢሂ ሸይአ አላህን በቀጥታ ብቸኛውን እንድንገዛና ልክ እንደዛውም ደግሞ ከሁሉም በላይ ትልቁ ራህመት ግን ከሂዳያ የሚበልጥ ራህመት የለም። እዚህ አሁን የተወራው ሁላ ዱንያ ላይም ቢደረግ ከዛ የበለጠ ደግሞ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊቱን ሙሉ ቆመው ሐታ የብዓሰከ አላሁ መቃመ ማህሙድ ፈተጀሀድ ቢሂ ለይለ ብሎ በቁርአኑ ገልጾታል። ተሐጁድ ታገል፣ አላህ ነገ አያሳፍርም። ሁሉም ነቢይ የራሱ የሆነው ዱዓ አለው፣ ሙስተጃበ ዱዓ የሆነለት። ያቺን ዱዓ ምናሉ ፈክተባዕቱሃ ደበኳት፣ ለመቼ? ለነገ ለአኺራ ነው። ሁሉም ነቢይ ደግሞ ዱንያ ላይ ጨርሶታል። እቺ ዳዕዋውን የተሰጠው ዱዓዋን ፉርሳዋን ሁሉም የጨረሰ ነው። ኢለ ነቢ ሰለላሁ ዐለይሂ ወሰለም ለምን አረጉት? ለነገ ለቂያማ ለኡመቴ ሸፋዓ ሆንበታለሁ ብለው። ለዛ ነው በዱንያም እንኳን ቆመው ኡመቲ ኡመቲ እያሉ ያለቅሱ ነበረ። የእግራቸው ስንጥቁ መሀል ላይ እስኪያስገባ ድረስ። ለዚህ ነው አብዛኛው ዑለሞች የውመል ቀውሊ ነፍሲ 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 ብሎ የዛን ቀን እንኳን አላህ ከኛ የበለጠ የጀዛልን ብለው የገለጹት እንደነ አባዬ ሾንኪ አይነቶቹ ማለት እና ኢላ ዛሊከ አልሐድ በዱንያም በአኺራም እንደገና በራህመትም ሲራጥ ጋር ቆሞ በዛ በጥግ ቆሞ ሰሊም ሰሊም ጌታዬ ሰላም አውጣልኝ ኡመቴን ከራሳቸው በላይ ሙሉ ነቢይ እንዳለው የራሳቸው ኡመት የተባለውላ እንዳለ ተጠራርጎ ወደ ጀነት እንዲገባላቸው የሚፈልጉ ይሄናል በራህመት የተሞሉ እና አላህ እኛን የሚወፍቀን የዚህ አይነት ነቢይ የሰጠንን ነቢይ ረሕመቱን የማይከልክለን እኛም ከረሕመቱ ተጠቃሚ አድርገን። አላበዛባችሁም። ጀዐለኒ ወኢያኩም የስተሚዑል ቀውለ ፈየተቢዑነ አሕሰና ወሀዛ ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ሄሮቦ ቲዩብ።